የእኛ ጀግናዎችና የእኛ እንቁዎች ማለት ነው። እውነት በጣም ትለያላችሁ እና በጣም ነው ደስ ያለኝ። እንግዲህ ይሄን ያክል ከተደረሱ ውብዬና ናሆ ታርቀው ቤታቸው ይመለሳሉ ብዬ ተስፋ አደርጋለሁ። እንግዲህ አብርሽና ሩታ በጣም ትለያላችሁ። እውነቴ ነው የምላችሁ። የተደሰተም ሰው ሲደሰትም ማረፊያ እየተቀበላችሁ ሲከፋውም ቤታችሁ ማረፊያ መክፈታችሁ በቃ በጣም ነው ደስ የሚል ነገር ማለት ነው። በጣም ትለያላችሁ። እውነት የሰው ያላችሁ ፍቅር፣ ለሰው ያላችሁ አክብሮት በጣም ነው የሚለየው አብርሽና ሩታ ማለት ነው። እንግዲህ እናንተን የሚጠላ ማለት ነው እኔ እንጃ ሴጣን ነው እንጂ ሰው እናንተን ይጠላል ብዬ አላምንም ማለት ነው። በጣም ደስ ትላላችሁ። ነገም ደግሞ አስታርቋቸው እነዚህ ባለትዳሮች ወደ ቤታቸው ልጃቸውን ይዘው እንዲገቡ ተስፋ አደርጋለሁ። እንግዲህ እንደምታውቁ ከሆነ አብርሽና ሩታ ሰው ደስተኛም ሆነ ሲመጣ ቤታቸው ማረፊያ ያረጋሉ፣ ሀዝኖም ሲመጣ ቤታቸው ማረፊያ ያረጋሉ። እንግዳ ያከብራሉ፣ እንግዳ በጣም ይቀበላሉ። በጣም ደስ የሚሉ ልጆች ናቸው። በዚሁ አጋጣሚ ደግሞ እንግዲህ ናሆም እኔ ነኝ ጥፋተኛ እና ይቅርታ እጠይቃታለሁ ብለዋል። እና አንዳንድ ሰዎች ነበራችሁ አያችሁ፣ ማንኛውም ነገር ሳይገባንና ሳንረዳው የምናወራው ነገር በአንድ ሰው ላይ መፍረድ አንችልም እና ሁሉም ነገር በጊዜው ይሆናል ብዬ ነው ማስበው። እኔ እንግዲህ አብርሽና ሩታ እዚህ ጋር ምንም ነገር ጥፋት አልነበረባቸውም። ሰሞኑ ሁሉ እየወቀሳችሁ ነበረ። ግን እንግዲህ ናሆ ደግሞ ለአብርሽና ለሩታ ከልቤ ምስጋና ነው የማቀርበው። ምክንያቱም ሚስቴንም ልጄንም ተቀብላችሁ እንደ ቤት፣ እንደ እህት፣ እንደ ወንድምነት አድርጋችሁ ቤታችሁ ስላሳረፋችሁልኝ ለእናንተ ቃል የለኝም በማለት እንግዲህ ምስጋና አቅርበዋል ማለት ነው። እና ሰው ማለት እንደዚህ ነው ማለት ነው። እንግዲህ ሩታና አብርሽ እኔም ብያለሁ፣ ምንም ያጠፉት ነገር የለም። ማንኛውም ሰው ቢሆን እንደዚህ አይነት ነገር ቢያጋጥመው አልቀበልም አይልም ነበር። እንግዲህ ብዙዋችሁ እያላችሁ ቤተሰብ የላትም ወይ ጎረቤት የላትም ወይ ለምን መጣች እያላችሁ ነበር። እንግዲህ የመጣችበት ምክንያት እናንተም በዛሬ ቪዲዮ ተረድታችኋል ብዬ ተስፋ አረጋለሁ ማለት ነው። እንግዲህ የእኛ እንቆች በጣም ነው የሚለዩት፣ እውነት ቃላት የለኝም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። እንግዲህ የእኛዎች እንደምታውቁ አብርሽና ሩታ ያው ውብዬ ቤታቸው በመምጣትና ትላንትናም ደግሞ እንደውላለን የውብዬን ነገር ሰምቼ ደግሞ የናሁን ሳልሰማ አልቀርም ብሎ ነበር አብርሽ። እንግዲህ ባለው ቃል ናሁም ደግሞ አላህ ያክብረውና አክብሯቸው አብርሽና ሩታ እዚህ ድረስ መጥተዋል ማለት ነው። እንግዲህ መጥቶም ያው አልተገናኘውም ይጃለሁ ብላለች። እንግዲህ ተስፋ ማድረገው ውብዬም እንደማትሄድ ልጃቸውን ይዘው ይሄን የመሰለ ቆንጆ ልጅ ማለት ነው። እኔ እንጃ ይሄ የመሰለ ምርጥ ልጅ ማለት እማማ ራሱ ሲል አንጀት ነው የሚበላ እና በፍቅር እንደሚያሳድጉ ትዳራቸውም ላይ ሌላ ሴጣን እንዳይገባ እንግዲህ ድዋ አደርጋለሁ ማለት ነው። እኔ እዚህ ጋር ከሁሉም ነገር ቃላት ያጠረኝ የአብርሽና የሩታ ነገር ነው። በጣም ይለያሉ። እውነት እነዚህ ልጆች ለምን እንደሚሰደቡ ለምን ጠላት እንደሚበዛባቸው ብቻ አላቅም። እነዚህ ልጆች የሚሉ ነገር የለም። ራሳቸው እየሰሩ ሰውን እየተቀበሉ እውነት ቤታቸው ማንኛውም ወጣቱም ይሁን ማንኛውም እያያችሁ ከሆነ ማለት ነው ማንኛቸውም ቢመጣ ሰው በቃ የሆነ ማረፊያ እየተቀበሉ ባላቸው ነገር እያስደሰቱ መሸኘቱ አንድ ሰው በጣም ነው ደስ የሚለው ማለት ነው። ምክንያቱም እነሱም ብሎ አንድ ሰው ቢመጣ መቼም አያሳፍሩም ማለት ነው። በቃ በመቀበል በማስተናገድ ባላቸው አቅም ማለት ነው። ይሄ ነገር በጣም ለሰው የኔ እንጃ ለሰው ያላቸው ፍቅር ለሰው ያላቸው መልካምነት በጣም ነው የሚለየው። ሩታና አብርሽ ምክራቸውም በጣም ነው ደስ የሚለኝ እና የኔዋ ቅመም ደግሞ ሩታ ማለት ስትመክረው ብትሸነፍም ይቅርታ ብትጠይቃትም ምንም ችግር የለውም። በቅርታ እኮ ታተርፋለህ እንጂ አትጎዳም። በቃ እንደዚህ አይነት ራሱ የሚመክር ሰው በአሁኑ ሰዓት ማንም የለም እውነት። አንዳንዴ አንድን ሰው ውስጣችሁ ሲገባ በአንድ ሰው መሀል ሲገባ ማለት ነው የሆነ ደስተኛ የማይሆን ሰው አለ ሚያጣላ ቢያንስ እንኳን የራሷ ጉዳይ ትሂድ ከተወችህ የሚል ሰው አለ። ግን አብርሽና ሩታ ማለት አንተ መሸነፍ አለብህ እና አንተንም ደውለን የጠራንህ ደግሞ የእሷን ሰምተን የአንተን መስማት ነበረብን ለዛ ነው ብሎ እንግዲህ እሱም ይቅርታ እጠይቃታለሁ እንዳለ ሰምታችኋል።
እኔ በጣም በጣም የገረመኝ ነገር የአብርሽና የሩታ ነገር ነው። እንግዲህ በአሁኑ ሰዓት እንደዚህ አይነት ሰው እንደዚህ የራሳቸውን ስራ ትተው የራሳቸውን ህይወት ትተው በቃ እነሱ አሁን በቅርቡ ብዙ ነገር ሰርግ አለባቸው፣ ብዙ ነገር ይጠብቃቸዋል፣ ብዙ ሀሳብ አለባቸው። ግን ያንን ትተው ማለት ለእነሱ መጨነቅ ለእሷ መጨነቅ የትም አትሄጂም ብሎ መያዛቸው በጣም ነው ደስ ያለኝ። ግን ይሄን ስላረጉ ማለት ብዙዋችሁ ደስተኛ ያልሆናችሁ አላችሁ። ለምን እያላችሁ ለምን ቤቷን ትታ ትመጣለች እሷም ውብዬንም የሰደባችሁ አላችሁ። እና እባካችሁ መሳደብ ደግሞ ወይም ራት ወይም ቁርስ አይሆነንም ለኛ ማለት ነው። ከቻላችሁ መጻፍ ካልቻላችሁ ዝም በማለት እኔ እቺን ነገር ሁሌ ነው ምላት ማለት ነው። በቃ የሰው ልጅ ባልሆነ ነገር አይምሮውን መንካት በጣም እያስጠላልም ይደብራልም ማለት ነው። እና እኛ በላየነው ነገር ደግሞ መፍረድ በጣም ከባድ ነው። ከምሬ ነው ምላችሁ። እኔ አሁን እሱም ላይ እሷም ላይ መፍረድ አልችልም ብለዋል እና አብርሽ እንደውም አጠገባቸው ያሉት በቃ እሷም ጥፋተኛ የለባትም እሱም ጥፋተኛ የለበትም። አንዳንዴ እውነት ነው ያለ እኮ ነው። በሁለት ሰው መሀል የሆነ ሴጣን ይገባል። ራሳችሁ ፈልጋችሁም ሳይሆን የሆነ ሴጣን አንዳንዴ አለ። ሴጣን በመሀል ገብቶ የሚበጠብጥ ነገር አሁን ውብዬን ፈልጋው ሳይሆን ይችላል እና አሁን ፈልጎት ላይሆን ይችላል። ይሄ ነገር በሁለታቸው መሀል ሳይፈልጉት የተፈጠረ ነገር ነው እንጂ አባትም ልጁ አይጠላም፣ እናትም ደግሞ ልጅዋን ጠልታ ሌላ ቦታ ለመሄድ አትወስንም። የሆነ ውሳኔ ቢኖር ነው እንጂ የሆነ ከባድ ነገር ቢሆን ነው እንጂ። እና ብዙዋችሁ prank ነው እየቀለዳችሁ ነው እየቀለዱ ነው እያላችሁ ነው። እኛ እዚህ ከ prank ም ሆነ ምንም ሆነ የሚያገባን ነገር የለም ማለት ነው። ግን ብቻ እኔ የተሰማኝ ያለ ለአብርሽና ለሩታ በቃ የሆነ ነገር እኔ ሁለቱ የተጣሉበት ምክንያት እሷም ለምን እዛ መጣች አልልም፣ ግን አብርሽ እንዴት ይቀበላት በማላታችሁ በጣም ነው የተሰማኝ። እውነት አንድ ሰው አንድ ሀገር ቁጭ ብሎ የአንድ ሀገር ቋንቋ እያወራ የአንድ ሀገር ውሃ የአንድ ሀገር አንድ አይነት ነገር እየኖረ እያለ ሰው እንዴት ቤት መጥቶ አይ ተመለስ ማለቱ በጣም ይከብዳል ማለት ነው። እንዴት እስከ ዛሬ ከሱ ከተገናኙ መቼ ነው እና አብርሽ የገቡ ሸገር ቅርብ ጊዜ ነው ብዙ ነገር እያላችሁ ያለ አንድ ሰው ስለገባ ስለቀረበ ስላወራ አይደለም። እዚህ ጋር እናንተ የምታውቁት ነገር ምንም ነገር የለም። ይህንም በውስጥ መስመር ብዙ ሊያወሩ ይችላሉ፣ ብዙ ሊጫወቱ ይችላሉ። በቃ ጓደኛ ማሞች ይሆናሉ፣ ይደዋወላሉ። እኛ የምናውቀው ነገር የለም። ግን ዛሬ እሷ ስለመጣች ብዙ ነገር ያወራችው ነገር አለ ማለት ነው። በዚህ አጋጣሚ እንኳን ደስ አላቸው ብቻ ይታረቃሉ ብዬ ተስፋ አደርጋለሁ። በዛ መሀል ደግሞ አብርሽና ሩታ በጣም ተጨንቀዋል። እውነት ሩታ ራሱ በቃ አሁን ሄጃለሁ ምናምን ስትል እንዴት እንደረጡ እኔ አይቼዋለሁ ቪዲዮ ማለት ነው። እና አንድ ነገር ደግሞ ውድ የሀገሬ ልጆች አንድ ነገር ሳታዩ እስከ መጨረሻ ሳታዩ እያሳለፋችሁ በመሀል እየቆራረጣችሁ የምታዩ ሰዎች አላችሁ፣ ቪዲዮን ማለት ነው። በቃ ያንን ቪዲዮ በመሀል በደንብ ሳታዩት እና አስተያየት የምትሰጡ ሰዎች አላችሁ ማለት ነው። እና እባካችሁ በእኛ ደግሞ አንድ ነገር ሲመጣብን ተባብረን እንደ ሩታና እንደ አብርሽ ማለት ነው እንደዚህ ትብብራችን አንድ አድርገን በጣም ደስ ይልብናል። እንዲህ ነው የሚያምርብን በእኛ።